ከቅርብ ጊዜ ወዲህ በመድኃኒቶችና በሕክምና ግብዓቶች ላይ ከፍ ያለ የዋጋ ጭማሪ መታየቱ እንዲሁም እጥረት መከሰቱ ከመድኃኒት አቅራቢዎችም ሆነ ከተጠቃሚዎች ተደጋግሞ ሲነገር ይሰማል። የኮሮና ቫይረስ ወረርሽኝ፣ በሀገሪቱ የተከሰተው የጸጥታ ችግር፣ የውጭ ምንዛሬ እጥረትና መሰል ችግሮች ለአቅርቦቱ መቀነስ መንስኤ ሆነው ተጠቅሰዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ለችግሩ መፍትሄ ለማፈላለግ ከተለያዩ የሀገር ውስጥና ዓለም አቀፍ የመድኃኒትና ሕክምና መሳሪያ አቅራቢዎች ጋር ውይይት አካሂዷል። የአገልግሎቱ ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ በጉባኤው ላይ እንዳሉት፣ የመድኃኒት አቅራቢዎች ቁጥር ዝቅተኛ መሆን በዘርፉ የሚሰጠውን አገልግሎት ፈታኝ አድርጎታል።
በአገልግሎቱ የግዢ መዘርዝር ውስጥ የተካተቱት 1020 መድኃኒቶች ውስጥ በ970 ላይ ባካሄድነው የዳሰሳ ጥናት 257 የሚሆን አቅርቦት ላይ ወይም ደግሞ 25% የሚሆን ምንም አይነት የተመዘገበ አቅራቢ የሌለ መሆኑን ነው። በዚሁ ዳሰሳ ጥናት 231 የሚሆነው መድኃኒት ላይ አንድ አቅራቢ ብቻ የተመዘገበ መሆኑን ያሳያል። ይሄ የሚያሳየው የተመዘገቡ አቅራቢዎች ውስን መሆናቸው፣ አንዳንድ አቅርቦት ላይ በጣም ጥቂቶች ብቻ ሆኖ እየሰሩበት ያለ ከፍተኛ በዘርፉ አስቸጋሪ ያደርገዋል።
የሀገር ውስጥ መድኃኒት አቅራቢዎችና አምራቾች በዘርፉ የሚስተዋለውን ችግር ለማቃለል ከፍ ያለ አስተዋጽኦ ቢኖራቸውም፣ በተለያዩ ችግሮች ምክንያት ግን ከአቅማቸው በታች እንዲያመርቱ መገደዳቸውን የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ማህበር ፕሬዚደንት አቶ ዳንኤል ዋቅቶሌ ይናገራሉ።
የሀገር ውስጥ አቅራቢዎች እስከ 40% የኢትዮጵያ መድኃኒት አገልግሎትን ማቅረብ ይችላሉ። ነገር ግን እያቀረቡ ያሉ 8% ብቻ ነው። ይሄ እንግዲህ የወጣውን ፖሊሲ በጋራ ተባብሮ፣ ሁሉም ባለድርሻ ጋር ተባብሮ ያንን ፖሊሲ በማስፈጸም ላይ ያለው የተበጣጠሰ አሰራር በመኖሩ፣ በዚህ ምክንያት 40% ማቅረብ እየቻል በአሁኑ ሰዓት 8% እያቀረብ እንግዲህ አንዳንድ ፋብሪካዎች ሁሉ ስራ አቆመው እስከ መዘጋት የደረሱበት ሁኔታ አለ። የመጀመሪያው ትልቁ የጥሬ ዕቃ መግዣ የውጭ ምንዛሬ እጥረት ነው። ስለዚህ ያው መንግስት በእነዚህ ሁኔታዎች ላይ አፋጣኝ እርምጃና ማስተካከያ ይወስዳል ብለን እናስባለን።
በጉባኤው ላይ የጤና ሚኒስቴርን ወክለው የተገኙት የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ያለፉት ዓመታት የኮሮና ቫይረስ ወረርሽኝ ባስከተለው ተጽዕኖ ምክንያት መድኃኒት አምራቾችና አቅራቢዎች በእጅጉ እንደተፈተኑ ተናግረዋል። ችግሩን ለመቅረፍም ጤና ሚኒስቴር ጥረት ሲያደርግ መቆየቱን የጠቆሙት ኃላፊው፣ ሚኒስቴሩ አሁንም በዘርፉ ለተሰማሩ ባለሀብቶች የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል።
The Federal Ministry of Health will continue
የጤና ሚኒስቴር በዘርፉ የሚስተዋሉትን ችግሮች ለመቅረፍ ለመድኃኒት አቅራቢዎችና አምራቾች የሚያደርገውን ያልተቆጠበ ድጋፍ አጠናክሮ እንደሚቀጥል ላረጋግጥላችሁ እወዳለሁ። የግሉ ባለሀብቶች መንግስት ለዘርፉ የሰጠውን ከፍተኛ ትኩረት ከግምት ውስጥ በማስገባትም በዘርፉ እንድትሰማሩ ጥሪ አቀርባለሁ።
Ethiopia to this sector.